ሌላኛው ጥያቄ ክርስቲያን ነበርኩኝ፣ ሸሃዳ ማንም ሰው ሳያስይዘኝ በራሴ የቁርአንን ትርጉም አንብቤ እስልምናን ተቀበልኩኝ። አሁን 3 ዓመት ሆኖኛል። ከአላህ በስተቀር አምላክ እንደሌለ ነቢ ሙሐመድ የአላህ መልእክተኛ መሆናቸውን አምኜ ተቀብያለሁ። በራሴ ሙስሊም መሆኔን አምኛለሁ። የግድ ሸሃዳ መቀበል አለብኝ ወይ የሚል ጥያቄ ነው። አላህ ተባረከ ወተዓላ ጽናቱን ይስጥህ ወይም ይስጥሽ። ሙስሊም ለመሆን በሌላ ሰው እጅ ሸሃዳን መቀበል የግድ አይደለም። እስላም ማለት ምን ማለት እንደሆነ ጠንቅቀው ካወቁ፣ የሸሃዳ የምስክርነትን ቃልም በልብ ከማመን ጋር በራስ አንደበት ከገለጹ፣ ከአላህ ውጪ ባሉ አማልክት ሙሉ በሙሉ ከካዱ እስልምና ውስጥ ተገብቷል። ሸሃዳ አልያዝኩም፣ ሸሃዳ አስይዙኝ፣ ሌላ ሰው ሸሃዳ ሳያስይዝ መስለም አይችልም ተብያለሁ ያሉ የሚጨነቁ ሰዎች አሉ። ስህተት ነው። እነማ ምን ተብሎ ወደ እስላም ውስጥ እንደሚገባ የማያቅ ሰው ከሆነ ነው ሸሃዳ የሚያስይዝ ሰው ያስፈልገዋል የምንለው እንጂ እዚህ ጥያቄው ላይ እንደተጠቀሰው ቀድሞ ስለ እስላም ካጠኑ፣ የእስልምናን ምንነት ካወቁ፣ ምን ተብሎ እንደሚሰለምም ከተረዱ የሌላን ሰው እርዳታ ሳይፈልጉ መስለም ይቻላል። ከዛ በኋላ የተቀሩ እስላማዊ ህግጋትን መጠየቅና የዲን እውቀትን መማር ነው ግዴታ የሚሆነው። ከዚህ ሁሉ አልፎ ሴት ሸሃዳ ማስያዝ አትችልም፣ ዓሊም የሆነ ሰው እንጂ ሸሃዳ ማስያዝ አይችልም የሚሉት ነገርም አለ። ሴት ልጅ ሸሃዳ ማስያዝ ትችላለች። ህፃን እንኳ ለምን አይሆንም? የእስልምና ምንነት ካወቀ ማስረዳት ከቻለ ሸሃዳ ማስያዝ ይችላል። ነዓም እውቀት ያለው ሰው ጋር ቢሆን የተሻለ ነው። ይበልጥ ለአዲሱ ሰለምቴ ያስረዳው ያብራራለት ዘንድ ማለት ነው። ደጋግመን ስልክ ደወለን የሚያነሳልን አጣን፣ 2-3 ቀን ሆኗታል፣ መስለም ትፈልጋለች፣ መስለም ይፈልጋል ይላል። እኛ የምናውቀውን የምንለውን ሸሃደተይንን አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ በል በራሱ ቋንቋ ማስባል ነው። እዚህ ጋር ልብ መባል ያለበት በአረብኛ ብቻ መባሉ በቂ አይደለም። አረብኛ ለማያውቅ ሰው አዲስ ሰው ሲሰለም የግድ በራሱ ቋንቋ ሸሃዳ ማለት ምን እንደሆነ ልናስረዳው፣ የሸሃደተይንን ትርጉም ልንነግረው፣ በራሱ ቋንቋ አስቀድመን ልናስብለው ይገባል። በራሱ ቋንቋ ካለው በኋላ በአረብኛ ቢደግም መልካም ነው እንላለን። በአረብኛ አሽሀዱ ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ የሚለው ቃል መልእክቱ ምን እንደሆነ ሳያውቀው አሽሀዱ ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ ቢል እስላም ውስጥ አልገባም። ማዕናውን ሲረዳ ነው ሙስሊም ሆነ እስልምናን ተቀበለ የምንለው።